በጨለማ ላይ ስንሄድ ብርሃን ይሆናል። በሞተ ነገር ላይ ህይወት ይሆናል። የታመመ ካለ ይፈወሳል። የሚኮነን ካለ ወደ ጽድቅ ይመለሳል። እየጠፋ ያለ ሰው ካለ ወደ ህይወት ይመጣል። ምክንያቱም በእኔ ውስጥ ያለው ሰው የሆነው የእግዚአብሔር ህይወት ነው። Praise God። ይሄ የእግዚአብሔር ህይወት ደግሞ ገዢ ነው። እኔ አሁን የእግዚአብሔር ልጅ፣ እኔ አሁን የእግዚአብሔር ልጅ፣ እስከ ሞት አልጠብቅም። አሁን የእግዚአብሔር ልጅ፣ ሰማይ መሄድ የለብኝም። አሁን የእግዚአብሔር ልጅ፣ አሁን የእግዚአብሔር ልጅ። ኧረ ሃሌሉያ! ኢየሱስ በዚህ ምድር ላይ ሲኖር በነበረበት መንገድ ነው የምኖረው ከዚህ በኋላ። በኪዳን ውስጥ ገብታችኋል ስል ወይም ደግሞ ተባርከናል ስንል ገንዘብ አለን፣ ቤት አለን፣ እውቀት አለን እያልን አይደለም። የገንዘብ የ material የቁሳቁስ ጉዳይ አይደለም። I am blessed ስል ምን መሰላችሁ ብለው እኔ ከእግዚአብሔር ጋር ኪዳን አለኝ እያልኩ ነው። ተባርኬያለሁ ስል ምን ማለት የመሰላችሁ የእግዚአብሔር የሆነ የኔ ነው እያልኩ ነው። ሃሌሉያ። ተባርኬያለሁ ስል እንደዚህ እያልኩ ነው። እግዚአብሔርን ያላሸነፈ እኔን አያሸንፈኝም እያልኩ ነው። I'm blessed። በደንብ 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 በደንብ። ኦ ሃሌሉያ።
የጌታ መንፈስ በመካከላችን ስላለ መታደስና መቀጣጠል ይሆናል። አሜን። ምንድን ነው የሚሆነው? መታደስና መቀጣጠል ይሆናል። Praise God። አሜን። በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 6 ላይ ያለውን ቃል እናነብና የጌታን ቃል ነግሬያችሁ ከዛ እንጸልያለን። Oh, thank you, Jesus። የጌታ መንፈስ በዚህ አለ። አሜን። You have to expect መቀጣጠልን። አሜን። መቀጣጠልን መጠበቅ አለባችሁ። Praise God። ድካምን አይደለም መጠበቅ ያለባችሁ፣ ዝለትን አይደለም። You have to expect fire። Praise God። ምን አለ የጌታ ቃል ሲናገር፣ ስለዚህ በእጆቼ መጫን የተቀበልከውን በአንተ ውስጥ ያለውን የእግዚአብሔርን ስጦታ ምን እንድታረግ? እንድታቀጣጥል አሳስብሃለሁ። Praise God። አሜን። ምን እንድታረገው? እንድታቀጣጥለው። Praise God። ሃሌሉያ። አሜን። ምንጠብቀው ምንድነው? መቀጣጠልን ነው። ከጎናችሁ ያለውን ሰው እሳት እየጠበቅኩ ነው በሉት። Praise God። I'm expecting fire። Praise God። I'm expecting fire። በአገልግሎታችን ላይ እኔ እሳትን እየጠበቅኩ ነው። አሜን። That's what I'm expecting። በ ministry ያችን ላይ እየሰራን ባለነው ነገር ላይ እየጠበቅኩ ያለሁት እሳት ነው። በእናንተ ላይ እየጠበቅኩ ያለሁት እሳት ነው። Praise God። አሜን። You will be a different person። ሌላ አይነት ሰው ትሆናላችሁ። 2018 we will see the fire. We will see the fire working. Praise God. አሜን። That's what I expect. እንድትቀዘቅዙ፣ እንድትወርዱ ወይም ደግሞ ወደ ታች ወርዳችሁ እንድትደነዝዙ አይደለም የምጠብቀው። I expect fire. Praise። እስቲ እሳት ጠብቃለሁ በሉ እስቲ። መቀጣጠልን እጠብቃለሁ በሉ እስቲ። Praise God። ባንተ ውስጥ ያለውን የተቀበልከውን gift and grace፣ praise God፣ አሜን። በተለያየ መንገድ ተቀብለው ሊሆን ይችላል። Specifically እዚህ ጋር የሚናገረው እጆቼን በመጫን ያካፈልኩ grace አለ አለው። አንዳንዶቻችሁ በእጅ መጫን ጸጋ ተቀብላችኋል። አንዳንዶቻችሁ የእግዚአብሔር ቃል ሲነገር ጸጋን ተቀብላችኋል። አንዳንዶቻችሁ በትንቢት መንፈስ ጸጋን ተቀብላችኋል። አንዳንዶቻችሁ መንፈስ ቅዱስን ስትሞሉ ስጦታን ተቀብላችኋል። Praise God። አንዳንዶቻችሁ አይደለም ደግሞ most of you ወይም all of you ከእናታችሁ ማህፀን ገና ሳትወለዱ you received a gift። ለዚህ ነው ሐዋርያ ጳውሎስ ሲናገር ምን አለ? በእናቴ ማህፀን ሳለሁ የጠራኝ አለ።
Praise God። እግዚአብሔር ደግሞ ኤርሚያስ ጋር መጣና እንደዚህ አለ፣ ገና በሆድ ሳልሰራህ አይደለም ያለው? From the very beginning you have a gift in you። ያንን ነገር ማቀጣጠል አለብህ። ለምን? ማቀጣጠል ያንተ responsibility ነው እያለ ነው ሐዋርያ ጳውሎስ። ማቀጣጠል፣ ማነሳሳት፣ fire ኡን መለኮስ ያንተ ስራ ነው። But there is a gift in you። በአንተ ውስጥ ያለው gift፣ በአንቺ ውስጥ ያለው gift፣ ፓስተር ትርሲት፣ it's a great gift። ለ nation የሚሆን ነው። ለብዙ ህዝብ የሚሆን ነው። ከኛ ያለፈ ነው። የ gift ኡ ዓላማ purpose ከኛ ያለፈ ነው። It's not about us። ሃሌሉያ! ኧረ ሃሌሉያ! እስቲ አቀጣጥለዋለሁ በሉ እስቲ። ይሄ ዓመት በሉ እስቲ የመቀጣጠል የመንደድ ዓመቴ ነው። Praise God. I will be on fire. I will be on fire. ሰዎች ደንዝዤ አያዩኝም፣ ቆዝሜ አያዩኝም፣ ወደ ኋላ እየተጎተትኩ አያዩኝም፣ እየተገፋሁ አያዩኝም። They will see me on fire. Praise God. የእግዚአብሔር እሳት በእኔ ላይ ሲነድ፣ ለእግዚአብሔር ነገር ስቃጠል፣ praise God፣ የኔ እሳት በሰዎች ላይ ሌላ እሳት ሲጨምር፣ that's what they see። በእጄን በመጫን you have received gift። እስቲ አንድ ሰው ስጦታ አለኝ ይበል እስቲ። You have a gift in you. I am here to convince you that you have a gift. You have a gift. መጽሐፍ ሲናገር ምንድን ነው የሚለው? ኢየሱስ ክርስቶስ አንድ ምሳሌ ሲናገር ምን አለ? በአንድ ቦታ ላይ አንድ ንጉሥ አለ ወደ ሩቅ አገር ሲሄድ፣ ሉቃስ 19 ላይ፣ ወደ ሩቅ አገር ሲሄድ ስጦታ ሰጥቷቸው ሄደ ይላል። Gift ሰጥቷቸው፣ it doesn't matter፣ ለአንደኛው በእርግጥ አንድ ነው፣ ለአንደኛው አምስት ወይም ለአንደኛው ሁለት ነው፣ ለአንደኛው 10፣ but he gave them a gift። ንጉሱ ስጦታ ምን አደረጋቸው? እንደየአቅማቸው ይላል መጽሐፍ ሲናገር፣ እንደ አቅማቸው፣ እንደ ተጠሩበት purpose፣ እንደ ተፈጠሩበት ዓላማ፣ ንጉሱ effective ይሆኑበታል ብሎ ባሰበው መጠን he gave them a gift። ያንን ስጦታ መቅበርና ወይም ያንን ስጦታ ማቀጣጠል የኛ ኃላፊነት ነው። Praise God። እስቲ አንድ ሰው ቀኝ እጁን ያንሳና በዚህ ዓመት ይበል እስቲ፣ የኔ ስጦታ፣ የኔ ጸጋ፣ የኔ ጥሪ ይቀጣጠላል፣ ይነዳል በጌታ በኢየሱስ ስም። I will be on fire. Praise God. ኧረ ሃሌሉያ። በእሳት ውስጥ ነው የምሆነው። I will be on fire. ሮሜ መጽሐፍን እናንብብ እስቲ። I want you to read this. Thank you, Jesus. ሃሌሉያ። ሮሜ 12። ዛሬ በአንድ ሰው ላይ የሚነድ የሚቀጣጠል ነገር አለ። አሜን። አያችሁ፣ ስጦታችሁን ለማቀጣጠልና ለማነሳሳት የመጀመሪያው ነገር ማወቅ ያለብን ስጦታ እንዳለን ነው። ስጦታ እንዳለን ካላወቅን ስጦታችንን ማነሳሳት አንችልም። You must know that you have a gift in you. ሰይጣን ውሸታም ነው። He is a liar. አሜን። You are not gifted, you are not anointed. ጸጋ የለም ባንቺ ላይ፣ ጸጋ የለም ባንተ ላይ፣ ቅባት የለም ባንተ ላይ፣ ቢኖርማ እንዴት ሆነ? He is lying. Praise God. አሜን። እያንዳንዳችን፣ ቁጥር 4፣ ሮሜ 12:4፣ እያንዳንዳችን በአንድ አካል ብልቶች ብዙ ብልቶች እንዳሉ፣ እነዚህም ብልቶች አንድ አይነት ተግባር እንደሌላቸው ሁሉ፣ እንዲሁም እኛ ብዙዎች ስንሆን በክርስቶስ አንድ አካል ነን፣ እያንዳንዳችንም የሌላው ብልት ነን ካለ በኋላ ቁጥር 6፣ እንደተሰጠን ጸጋ። Praise God። እስቲ እንደተሰጠኝ ጸጋ በሉ እስቲ። አልሰማውም። እንደተሰጠኝ ጸጋ በሉ እስቲ። Wow! የተሰጠኝ ጸጋ ምንድነው? Free gift ማለት ነው። Undeserved gift, I have a gift ማለት ነው። እንደተሰጠን ጸጋ የተለያዩ ስጦታዎች አሉን። Praise God። እንደተሰጠን ጸጋ የተለያዩ ስጦታዎች፣ we have different kind of gifts። በአንዱ ውስጥ ሌላ አለ፣ በአንዱ ውስጥ አንድ አለ፣ በአንዱ ውስጥ ያኛው አለ። Praise God። በአንዳንዶቻችሁ ውስጥ ደግሞ ሶስት አራት አለ። አሜን። አንድ ብቻ አለ። በአንዳንዶቻችሁ ውስጥ multiple የሆነ gift አለ። እንደተሰጠን ጸጋ፣ we received by his grace፣ ብቃት ስላለን አይደለም፣ but by his grace። ኧረ ሃሌሉያ። እንደ ትምህርት ደረጃችን ቢል ኖሮ ጉድ ሆነን ነበር። እንደ ጸባያችን ቢል ኖሮ ብዙዎቻችን fail እናደርግ ነበር። እንደ background ኣችን፣ እንደ ገንዘባችን መጠን ቢባል ኖሮ ብዙ ሰው disqualify ነበር። But እንደተሰጠን የሆነው grace፣ sufficient የሆነው grace፣ more than enough የሆነው grace ለእያንዳንዳችን የተለያየ። Praise God። ኧረ ሃሌሉያ፣ ኧረ ሃሌሉያ። አሜን አሜን። You are so precious። በእግዚአብሔር ፊት እያንዳንዳችሁ በጣም ልዩና እንቁ ናችሁ። አሜን። ተሰጠን። ከዛስ ቁጥር 6፣ ለአንዱ የተሰጠው ስጦታ ትንቢት መናገር ከሆነ እንደ እምነቱ መጠን ይናገር። Praise God። ነቢይ ተብሎ እስኪሾም አይጠብቅ። Mic እስኪሰጠው አይጠብቅ። Let him prophesy። ምን ማለት ነው? ያቀጣጥለው ማለት ነው። Praise God። Grace ኡን ያቀጣጥለው። ትንቢት ከሆነ በውስጥ ያለው፣ ሰዎችን encourage ማድረግ ከሆነ በአንተ ውስጥ፣ if you have the spirit of prophecy in you፣ ነብይነት አይደለም ትንቢት የሚያደርግ፣ I mean ነብይ የሚያደርግ ነብይ መሆን አይደለም ወይም ordination አይደለም፣ but the gift is in you። ትንቢት መናገር ከሆነ ይናገር። በዚህ ቤት ብዙ ነቢያቶች ይነሳሉ። አሜን አሜን አሜን። ኧረ ሃሌሉያ። የምትናገሩት ነገር ጠብ የማይል ሰዎች ትነሳላችሁ። አሜን አሜን። You will prophesy። ትንቢት መናገር ከሆነ፣ ኧረ ሃሌሉያ፣ አሜን አሜን። አንዳንድ ጊዜ እንደው ዝም ብዬ ትንቢት መንፈስ ይመጣብኛል። Praise God። እና ምን አረጋለሁ? ነብዩ እስክትሉኝ አልጠበቅም፣ እተነብያለሁ። Praise God። አሜን። I prophesy። Bishop ዳግ ሲናገር እንደዚህ አለ፣ "Tell your church" አለ። "Tell your church።" ይህንን ያለኝ by the way መድረክ ላይ ያለ personally ነው። ቁጭ ብለን ራት እየበላን፣ ጌታ ለዚያው አበቃን። ጌታ ይባረክ። ቁጭ ብለን ራት እየበላን Bishop ዳግ እንደዚህ አለኝ፣ "Tell your church that you are their prophet" አለ። "Go and tell them" አለ። እንደውም ቆየው፣ አሁን ከነገረኝ ሰዓት ቆየው፣ ቆይቷል ከነገረኝ። አሁን ኢትዮጵያ ነበርን ጊዜ ሄዳ አለ፣ የመጀመሪያ የምትነግራቸው ነገር አለ፣ "Tell them you are their prophet." Praise God። አሜን አሜን። አንዳንዴ ሲያስተዋውቁ ራሱ መድረክ ላይ ንገራቸው አለ። ነብዩ ወደዚህ ይመጣል ብለው እንዲያስተዋውቁ ንገራቸው አለ። ረሳው እኮ፣ እኔ እኮ የኔ ነገር እኮ እንደዚህ ነው። Praise God። መንፈሱ ሲመጣ ነው ማስታውሰው። ለምን? ማንም ሰው የተሰጠው gift ካለ፣ if you have that gift፣ seasonal ሊሆን ይችላል፣ permanent ሊሆን ይችላል፣ እንደ አስፈላጊው በጊዜው የሚመጣ ነገር ሊሆን ይችላል። በትንቢት መናገር ከሆነ let him speak። ለምን? በዛ ውስጥ መንፈስ ይነሳሳል። አንድ ነገር ልንገራችሁ፣ ከዚህ በኋላ ነቢይ ፍለጋ የትም አትሄዱም። እግዚአብሔር በመካከላችሁ ነቢያትን አስነስቷል። አሜን አሜን አሜን። ኧረ አንድ ሰው አሜን ይበል እስቲ። ፈውስ ፍለጋ የትም አትሄዱም። የፈውስ ቅባት ያለባቸው ሰዎች እዚህ ቤት አሉ። እስቲ አንድ ሰው አሜን ይበላ። ሌላ grace ፍለጋ ወደ ውጭ አትወጡ። You are anointed, you are gifted, you are graceful። ኧረ ሃሌሉያ። ትንቢት መናገር ከሆነ ምን ይበል? ይናገር። እንደ እምነቱ መጠን let him prophesy። ከዛስ ማገልገል ቢሆን ያገልግል። Let him serve። ለምን? መንፈስን በውስጥ ያለውን እሳት የሚያቀጣጥለው ይሄ ነው። ሌላ ሚስጥር የለውም። ማገልገል ከሆነ ምን ያድርግ? Let him serve, let him do something። የሆነ ነገር ማድረግ አለበት። ለምን? የእግዚአብሔር ጸጋ በከንቱ አልመጣም። ሐዋርያ ጳውሎስ በአንድ በኩል ሲናገር የእግዚአብሔርን ጸጋ ከንቱ አላደርግም ይላል። ለምን? የእግዚአብሔር grace በሕይወታችሁ ላይ የመጣው ብዙ gift ይዞ ነው። ብዙ ስጦታ አጭቆ ነው። ማገልገል በጀመራችሁ ቁጥር step by step gift ኡ መገለጥ ይጀምራል። Unpack መደረግ ይጀምራል። ኧረ ሃሌሉያ። Then የሆነ ጊዜ ላይ አስተማሪ ትሆናላችሁ እያስተማራችሁ። የሆነ ቦታ ላይ መንፈስ ቅዱስ ሰባኪ ያደርጋችኋል። የሆነ ቦታ ላይ evangelist ያደርጋችኋል። የሆነ ቦታ ላይ you'll become apostle። የሆነ ቦታ ላይ ነቢይ ትሆናላችሁ። የሆነ ቦታ ላይ counselor ትሆናላችሁ። የሆነ ቦታ ላይ በ deliverance operate። ለምን? Gift ኡ በዛ ውስጥ it's not እከሌ የሚባል ነገር የለም፣ ጸጋው ነው። The grace። ያገልግል። ማገልገል ከሆነ ምን ያርግ? Let him serve። እስቲ "I will serve" በሉ እስቲ። አገለግላለሁ በሉ እስቲ። ሃሌሉያ። It doesn't matter ምን እንደምናገልግል፣ but do something። ያገልግል። ከዛስ ማስተማር ከሆነ ያስተምር። ጸጋው የሚገለጥበትና የሚነሳሳበት መንገድ ማድረግ ነው፣ ማድረግ ነው። Let him teach። I pray በጌታ በኢየሱስ ስም ብዙ የቃሉ አስተማሪዎች ከዚህ ቤት ይነሳሉ። You will teach the word of the Lord.
You will teach. አሜን አሜን። Wow! መምከር ከሆነ ምን ይበል? That's ministry. He's a counselor ተሰጥቶታላ። እህስ ሌሎችን ማገልገል ከሆነ አብዝቶ ያገልግል። እህስ አብዝቶ ለሌሎች መለገስ ከሆነ አብዝቶ ምን ያድርግ? ይለግስ። Let him give. That's a gift. That's a gift, by the way. የመስጠት gift አለ፣ የመስጠት grace አለ። መስጠት principle እንደመሆኑ መጠን grace ሆኖ ደግሞ ወደ አንዳንድ ሰዎች ይመጣል። አንዳንዶቻችሁ you are called to give። ለዚህ ነው እግዚአብሔር multi millionaire የሚያደርጋችሁ። አንዳንዶቻችሁ ተቆጥሮ የማያልቅ ገንዘብ ወደ እጃችሁ ይገባል። Because you have the gift of giving. Praise God. አሜን አሜን። You don't just give አስራትና መባ። No, you have a gift of giving. What a gift! ምን አይነት gift ነው ይሄኛው? Praise God. የመስጠት ስጦታ፣ ስጦታ gift አለው። Praise God. እግዚአብሔር ሚሊዮኖችን በሱ ውስጥ ያስተላልፍበታል። እንደ ኔትወርክ ያልፋል በሱ ውስጥ ገንዘብ። Praise God. ለሌሎች መለገስ እኮ let him give, that's a gift። ብዙዎቻችሁ፣ ብዙዎቻችሁ፣ ኧረ ሃሌሉያ፣ በጌታ በኢየሱስ ስም በእጆቻችሁ የሚገባ ታላላቅ ነገር አለ። አሜን አሜን። በሕይወታችሁ ላይ ትንቢት እናገራለሁ። በጌታ በኢየሱስ ስም ከራሳችሁ ታልፋላችሁ። የመስጠትን grace በሕይወታችሁ ላይ ትለማመዳላችሁ። Listen to this. ይኖረኛል ብላችሁ ያላሰባችሁትን መስጠት ትጀምራላችሁ። አስባችሁ የማታውቁትን amount መስጠት ትጀምራላችሁ። You will give. That's the grace of God. አሜን አሜን። ከዛ ምን አለ? ማስተዳደር ከሆነ በትጋት ምን ያድርግ? ያስተዳድር። Look at the ministry. በዛ ውስጥ ነው እሳቱ ቢነሳው። በመፍዘዝ አይደለም፣ ፈዞ በመቀመጥ አይደለም። አሜን። በር ዘግቶ መቀመጥ አይደለም። ራስን reserve በማድረግ አይደለም። የሆነ ቦታ ቁጭ ብሎ ጌታ እስኪያወጣኝ ድረስ፣ ጌታ ነቅሎ እስኪያወጣኝ እየጠበቅኩ ነው። ማን ነው የሚነቅለው? ፓስተሩ ነቅሎ እስኪያወጣ ነው የምጠብቀው ወይስ ማን ነቅሎ ነው የሚያወጣ? አንዳንድ ሰው ነቅሎ እስኪያወጣ፣ ምንም መነቀል የለም። Do something. በዛ ውስጥ እሳቱ ይንቀሳቀሳል። Praise God. ያስተዳድር በትጋት። ከዛስ ምህረት ማድረግ ከሆነ በደስታ ይማር። ያንዳንዱ ደግሞ gift ይሄ ነው አለ። Praise God. ይማር፣ ይቅር ይበላል። Praise God. Let him be peace maker ማለት ነው። ይሄ ሰው ደግሞ gift ኡ peace maker መሆን ነው። Chaos በሆነ situation ላይ ገብቶ ሰላም ያመጣል። Praise God. የተጣሉ ሰዎች እሱ ጋር ሲደርሱ ምህረት ይደራረጋል። ለምን? That's his gift. Wow, አሜን። የሀገር ሽማግሌ ፍርድ ቤት ምናምን ያልፈታው case እሱ ጋር ሲመጣ የምህረት መንፈስ ላዩ ላይ አለ። That's the gift of forgiveness, the gift of mercy. ምህረት ማድረግ ካለበት ያርግ። Wow! አንድ ቃል ጋር ልመጣ ነው ያነበብኩላችሁ። ሃሌሉያ። ቁጥር 11። Wow! ጌታን ለማገልገል በመንፈስ ምን በሉ? የጋላችሁ ሁኑ እንጂ ከዚህ ትጋት እንዴት አትበሉ አለ። Be fervent. ጌታን ለማገልገል በመንፈስ ምን በሉ? የጋላችሁ ሁኑ። Be on fire ጌታን ለማገልገል። ሃሌሉያ! ኧረ ሃሌሉያ! አንድ ነገር ልንገራችሁ፣ የብዙዎቻችሁ blessing ያለው ከዚህ በፊትም እንደምናገረው ጌታን በማገልገል ውስጥ ነው። የሁላችሁም፣ የብዙዎቻችሁ አለ፣ የሁላችሁም በረከት ያለው ጌታን ለማገልገል በመንፈስ የጋላችሁ ሁኑ። Be on fire. ሃሌሉያ! Church ሲባል እሳት ይንደድ በውስጣችሁ። አገልግሎት ሲባል ሰበብ ሁሉ ይለቅ ከውስጣችሁ። ለእግዚአብሔር መስራት ሲባል do whatever you have to do. ውስጣችሁ burn ማድረግ አለበት። ጌታን ለማገልገል በመንፈስ የጋላችሁ ሁኑ። አሜን አሜን። ኧረ ሃሌሉያ! Listen, ስጦታ እንዳለን ካወቅን፣ you have a gift. I'm trying to convince you, you have a gift. አሜን። አንዳንዴ ስጦታ በውስጤ እንዳለ ወይም ጸጋ እንዳለ እንዴት ነው የማውቀው ካላችሁ፣ ይኸው አሁን አንደኛ እየነገርኳችሁ ነው። Praise God. አንደኛ እየነገረን ነው በሉ ስትጽፉ። Praise God. ሌላ አይደለም የምትጽፉት። Point one, I'm telling you now, you have a gift in you. Praise God. አሜን ነው። ከዛስ ስጦታችሁን የምታውቁባቸው ብዙ መንገዶች አሉ። I mean, there are many, many things. እዛ ውስጥ መግባት አልፈልግም። አንዳንድ ነገር አለ ስታረጉት ደስ የሚላችሁ፣ ስታረጉት effective የምትሆኑበት፣ burden በውስጣችሁ ያለ ነገር፣ ሸክም ያለባችሁ ነገር፣ መንፈሳዊ ሰዎች በእናንተ ላይ አይተው confirm የሚያደርጉት፣ that's how you know your gift.
አሜን። There are many things. አንዳንድ ነገሮችን ስናረግ we don't really enjoy it. Enjoy የማናረጋቸው ነገሮች አሉ። ደግሞ enjoy የምናረጋቸው ነገሮች አሉ። ይሄ ስላችሁ ከመንፈስ ቅዱስ የሆነ ደስታ የሚሰጡን ነገሮች አሉ። ሸክማችን የሆኑ ነገሮች አሉ። ጠዋትና ማታ ከአእምሯችን ውስጥ የማይጠፉ ነገሮች አሉ። ደግሞ ልክ ስንነካቸው የሚከፈቱ ነገሮች አሉ። Successful የምንሆንበት፣ fruitful የምንሆንበት። That's your gift። ሌላ ምንም እኮ ታሪክ የለውም። አሜን። ስትነኩት ገና ስብርብሩ የሚወጣ ከሆነ that's not your gift. Praise God. That's not your gift. አያችሁ፣ ቲቪ ሲበላሽ ቲቪ ለመስራት መሞከር የለባችሁ because not your gift. You don't know how to do it. አሜን። አንድ ቀን ኤሌክትሪክ ሰራለን ብለን ከአንድ ወዳጄ ጋር፣ praise God፣ ምጣድ አይደለም፣ አዎ ምጣድ ነው መሰለኝ፣ አልሰራም አለና ለእኔ ተውት አልኩኝ። Praise God፣ ሃሌሉያ። እዚሁ እኮ ነው። ከፍቼ ምን እንዳረኩ ማቀው ነገር የለም፣ ግን የቤቱ መብራት እንዳለ ጠፋ። መጨረሻ ላይ መጀመሪያ ምጣድ ብቻ ነበር የሌለው። ምጣዱን አጥፍቶ በሰላም መተኛት ሲቻል፣ በሰላም መኖር ሲቻል completely የቤቱ መብራት እንዳላለቀ ባጠፋው ባበራው it's gone, it's gone. That's not my gift. Electrician ጠርቼ አንድ ቀን በጨለማ አድረን electrician መጥቶ የሆነ ዋና ባልቦላ አቃጥለሃል ተብዬ ከውስጥ ያቃጠልኩት ከውጭ አለ፣ ከውጭ ጀምሬ ውስጥ ድረስ ነዷል። 3000 ምናምን ብር ከፍዬ በምንም በማያገባኝ በማይመለከተኝ በሰላም መኖር ስችል፣ praise God. You see, አንዳንድ የእናንተ ያልሆነ ነገር ስትነኩት እንደዚህ መዘዝ ነው የሚያመጣው። መዘዝ ውስጥ ትወድቃላችሁ። የእናንተ የሆነ ነገር ሲሆን you will flow. Praise God. በ gift ኣችሁ operate ስታደርጉ you will flow። ፍሰት ነው የሚሆነው። እንዴት ነው ስጦታ ካላችሁ check where you flowing። የት ነው flow እያደረጋችሁ ያላችሁ? Praise God. Flow የማታደርጉበት area ካለ change it። አሜን አሜን አሜን። I have a gift በሉ እስቲ። ስጦታ በእኔ ውስጥ አለ በሉ እስቲ። ሃሌሉያ። ስለዚህ ስጦታ በውስጣችሁ ካለ ለማቀጣጠል የመጀመሪያው ነገር ያ ነው። ያ gift ኣችሁ በሆነው area ላይ መስራት አለባችሁ። ያ ነው fire የሚያደርጋችሁ፣ ያ ነው የሚያቀጣጥላችሁ። ስጦታችሁ በሆነው አቅጣጫ ላይ you have to do something። መጽሐፍ ማንበብ ካለባችሁ በዛ area ላይ ማንበብ ያለባችሁ፣ gift ኣችሁ በሆነ area ላይ። አሜን። Gift ኣችሁ ባልሆነ ነገር ላይ መጽሐፍ ብታነቡ you are wasting your time. Praise God. ከአንድ ሰው ጋር መጽሐፍት ቤት ገባንና ልክ መጽሐፍት ቤት ውሰደኝ ብሎ ገባን። ልክ ስንገባ እኔ ወደ መንፈሳዊ መጽሐፍት ሲሄድ እሱ ደግሞ ወደ ሳይንሳዊ መጽሐፍ ሄደ። ከዛ በኋላ ይሄን ሳይንስ መጽሐፍ ልግዛልህ አለኝ። ለምን አልኩት። እኔ ምን ዕዳ አለብኝ? ምን ዕዳ አለብኝ? እና ደግሞ why እንዲህ እኔ ምን ዕዳ አለብኝ አላለም። ይጠቅማል አለኝ። አይጠቅመኝም። እኔ አይጠቅመኝም። That's not my gift. Why do I need it? Gift ኤን የሚያቀጣጥልልኝ ነገር ነው የምፈልገው። Praise God. የቤኒንን መጽሐፍ ካየው I will get it። አሜን አሜን። የኬኔት ሄገን መጽሐፍ ካገኘው I will go for it። ለምን? እሳቴን የሚያነድልኝ gift ኤ ውስጥ ባለው በዛ area ላይ ነው። ምላችሁ ነው። ስጦታችሁን ማወቅ ስጦታችሁን የምታቀጣጥሉበትን መንገድ ያሳያችኋል። If you know your gift, then you know how to stir it up. Praise God. ስለዚህ ስጦታችንን ማወቅ የመጀመሪያው step ነው። ስለዚህ go for it፣ ጸልዩ፣ ጠይቁ፣ ሞክሩ፣ ስሩ። Praise God. Do something። አንድ ነገር እየሰራችሁ በዛ ውስጥ ፈቃዱን ጌታን ሀሳብ እየተለየላችሁ ይመጣል። አሜን። Wow። ሁለተኛው ምንድን ነው? ስጦታችን እንዲቀጣጠል የሚያደርገን ነገር ወይም ደግሞ ስጦታችን እንዲዳፈን የሚያደርገው አንዱ ነገር፣ ሌላው ነገር ልንገራችሁ አንድ ነገር፣ ያውም ደግሞ discouragement ነው። ስጦታችን እንዲዳፈን የሚያደርገው ነገር discouragement ነው። ዛሬ በእግዚአብሔር ቃልና መንፈስ በጌታ በኢየሱስ ስም ትነሳላችሁ። አሜን። ኢያሱ 1ን ታነብልኛለህ። ያ discouragement spirit ከእናንተ ላይ ይነሳል። You are gifted. There is a mission በሕይወታችሁ ላይ እግዚአብሔር የሰጣችሁ ነገር አለ። ኧረ ሃሌሉያ! አሜን፣ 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 አሜን። Discourage የሆነ ሰው ካለ ዛሬ ይነሳል። ዛሬ እንደገና ይነሳሳል። አሜን፣ አሜን። መገፈፋል። I encourage በመንፈስ ሆኜ discouragement ጸጋችሁን ያዳፍነዋል። ያለፈ ውድቀት፣ previous failure። ኢያሱ 1 ላይ የቀደመ ውድቀታችሁ አንዳንድ ጊዜ ጸጋችሁን ያዳፍነዋል፣ gift ኣችሁን ያዳፍነዋል። I will never make it anymore፣ ባለፈው ወድቄ ነበር ትላላችሁ። It doesn't matter። ኧረ ሃሌሉያ! እስቲ አንበው፣ ምን ይላል? ኢያሱ 1:1፣ yeah።
የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ አለው።
አስታውሱ፣ በከፍተኛ discouragement ውስጥ ነው ያለው ኢያሱ በዚህ ሰዓት። የእግዚአብሔር ሰው ሙሴ በሞተ ጊዜ ምስጋና ላይ አይደለም ያሉት። መጽሐፍ ሲናገር የእስራኤል ልጆች ለ3 ወር ምን አደረጉለት ነው የሚለው? አለቀሱለት፣ ከተቀመጡበትም አልተነሱም ይላል። ይሄ ነው ለቅሷቸው የነበረው። ለቅሷቸው ምን የሚል ነው? እግዚአብሔር ኢያሱን እኮ አስነስቷል አይደለም እንዴ? እጁን ጭኖበታል። የሙሴ መንፈስ በሱ ላይ ወርዷል ተብሏል። ነገር ግን nobody believed in him። 3 ወር ያለቀሱት እኮ ለዛ ነው። 3 ወር እኮ ቁጭ ብሎ ያለቀሱት ሙሴ በሞቱ ብቻ ሳይሆን ምድረ በዳ ላይ ብቻችንን ጥሎን ሞተ ነው። ገብቷችኋል? እግዚአብሔር መጽሐፍ ሲናገር እግዚአብሔር መቃብሩን አንስቶ ሰወረው ይላል። እስከ ዛሬ የት እንዳለ አይታወቅም። ለምን ሊሄዱ አልቻሉም? ጠዋት እየመጡ አበባ ያስቀምጣሉ። ጠዋት እየመጡ አበባ ያስቀምጣሉ። ጌታ ቢያስነሳው ይሄን ሰውዬ አንድ ቀን እንደው ብቅ ቢል ይላሉ። ስለዚህ they were so discouraged and disappointed። 3 ሚሊየን ህዝብ ማንም እንደሌለ ሲያስብ እኔ አለሁት ይባላል እንዴ? አይባልም። ስለዚህ ኢያሱም ያለቅሳል። ይሄ በሀገር የመጣ ነው ብሎ ከዛ እግዚአብሔር መጣ። ምን አለው?
እነሆ ባሪያዬ ሙሴ ሞቷል።
አይ አያ ይሄው ነገረው። አሜን አሜን አሜን። እግዚአብሔር ሲናገር ደስ የሚለኝ ነገር ከእንቅጩ ነው የሚጀምረው። ሃሌሉያ። በቅርቡ ሙሴ ይነሳል ይላል የሰራዊት ጌታ። አይደለም፣ ሞቷል አለው። ሞቷል። He's gone። እህስ?
እንግዲህ አሁን አንተና ይህ ሕዝብ ሁሉ ተነሱ።
እስቲ ተነሱ በሉ እስቲ። እስቲ እነሳለሁ በሉ እስቲ። አልሰማም። እስቲ እነሳለሁ በሉ እስቲ። በጌታ በኢየሱስ ስም መነሳት ካቃታችሁ ነገር ዛሬ ትነሳላችሁ። Discourage አድርጎ ካስቀመጣችሁ ነገር ውስጥ በኢየሱስ ስም ትወጣላችሁ። In every area ሰይጣን ወደ ህይወታችሁ ሲመጣ ባሪያ አድርጎ፣ አሽመድምዶ፣ ሽባ አድርጎ ሊያስቀምጣችሁ ይመጣው በ discouragement ነው። እግዚአብሔር መጣ፣ እንደዚያ ተነሳ አለው። It's time to rise። 2018 ለአንድ ሰው የመነሳት ዓመቱ ነው። ያ ሰው እኔ ነኝ የሚል ሰው አለ ወይ? It's my season to rise and shine። ሃሌሉያ። ይሄ የኔ ጊዜ ነው የመነሳት። ተነስ፣ ከህዝቡ ጋር ተነስ። Praise God። ከዛስ ምን አለው? Wow።
ለእስራኤላውያን ወደምሰጣቸው ምድር ለመግባት የዮርዳኖስን ወንዝ ተሻገሩ።
Praise God። ከዛስ?
ለሙሴ በሰጠሁትም ተስፋ መሰረት እግራችሁ የሚረግጠውን ቦታ ሁሉ እሰጣችኋለሁ።
እሺ፣ ቀጥለው።
የርስታችሁ ዳርቻ ከምድረ በዳው እስከ ሊባኖስ ከታላቁ ወንዝ ከኤፍራጥስ አንስቶ የኬጢያውያንን ምድር በሙሉ ይዞ በምዕራብ በኩል እስከ ታላቁ ባህር ይደርሳል። በሕይወት በምትኖርበት ዘመን ሁሉ ማንም አይቋቋምህም።
አያያያያያ ኧረ አንድ ሰው አሜን ይበል ባካችሁ። በህይወት አንተ ብቻ ኑርልኝ እንጂ አለው እግዚአብሔር። በህይወት በምትኖርበት ጊዜ ሁሉ በጌታ በኢየሱስ ስም ይሄ ቃል ዛሬ ለእናንተ መጣላችሁ። ማንኛውም ህይወታችሁ የተቋቋመ ነገር ዛሬ የመጨረሻው ሆነ። ማንም መንገዳችሁን የዘጋ በኢየሱስ ስም ዛሬ ተነሳ። Poverty፣ discouragement፣ ጸጋችሁን ያዳፈነ ፍርሃት፣ የሰዎች የሟርት ቃል በጌታ በኢየሱስ ስም ተነሳ። እስቲ አንድ ሰው በደንብ አሜን ይበል። አነሳሁት በጌታ በኢየሱስ ስም። በህይወት በምትኖርበት ዘመን ሁሉ፣ ዛሬ ብቻ አይደለም፣ 2018 አይደለም፣ no, for the rest of your life። እስቲ አንድ ሰው በህይወት ዘመኔ ሁሉ ይበል እስቲ፣ የሚቋቋመኝ የለም። ኧረ ሃሌሉያ! ዛሬ እናንተን encourage በማድረግ በኢየሱስ ስም ጸጋችሁን አቀጣጥለዋለሁ፣ ስጦታችሁን አቀጣጥለዋለሁ፣ ጥሪያችሁን አቀጣጥለዋለሁ። እግዚአብሔር ያሳያችሁን ራእይ አቀጣጥለዋለሁ። እግዚአብሔር ያሳያችሁን ህልም በኢየሱስ ስም አቀጣጥለዋለሁ። በጌታ በኢየሱስ ስም ካላችሁበት ወጣችሁ። እስቲ አንድ ሰው ወጣሁ ይበል እስቲ። I'm on fire በሉ እስቲ። ሃሌሉያ! ቁጭ በሉ። You are blessed። በህይወት በምትኖርበት ዘመን ሁሉ አያችሁ፣ discouragement እሳቱን ያጠፋል። When you are discouraged እሳቱ ይጠፋል። ያ ያየው የክብር ደመና፣ ያ ሙሴ ወደ ሰፈር ሲመለስ ሳይመለስ እዛ ቁጭ ብሎ የተለማመደው glory፣ ያ ሁሉ glory ጠፋበት። ለምን discourage አደረጉት? ይሄ ከንቱ ይሄ ልጅ ነው፣ ህፃን ነው አሉት። በህይወት ዘመን ሁሉ፣ ኧረ ሃሌሉያ፣ አሜን አሜን አሜን።
ቀጥለው እስቲ ከዛስ ምን አለው?
ከሙሴ ጋር እንደነበርኩ።
ከሙሴ ጋር እንደነበርኩ። ሙሴ አይመጣም አለው፣ ግን እኔ እግዚአብሔር ከሙሴ ጋር የነበረው ግን እግዚአብሔር፣ ሙሴ ሞቷል። ከሙሴ ጋር የነበረው ግን ያ እግዚአብሔር ካንተ ጋር እሆናለሁ። እስቲ አንድ ሰው እግዚአብሔር ከኔ ጋር ነው ይበል እስቲ። ወደ ተጠራሁበት በሉ እስቲ። ወደ እግዚአብሔር ጥሪ፣ ወደ እግዚአብሔር ጸጋ፣ ወደ እግዚአብሔር ስጦታ እሄዳለሁ። እግዚአብሔር ከኔ ጋር ነው በሉ እስቲ። Yes, I am with you. እህስ?
ከቶ አልጥልህም አልተውህም።
አያያያያያ፣ ኧረ ሃሌሉያ! ከቶ ምን አላደርግም? አልጥልህም። I will never leave you. አሜን። I will never leave you። እዚህ ላይ ከቆየው ስብከቱ ብቻ ሊሆን ነው። I will never leave you and forsake you። አልጥልህም፣ አልተውህም። እስቲ እግዚአብሔር አይጥለኝም በሉ እስቲ። አይተወኝም በሉ እስቲ።
አይተወኝም።
Praise God። ይሄ encouragement እሳቱን ያነሳሰዋል። ከዛስ ቀጥል።
ጽና፣
ጽና።
ለቀደሙት አባቶቻችሁ እሰጣቸዋለሁ ብዬ የማልኩላችሁን ምድር እንዲወርሱ ይህን ሕዝብ የምትመራው አንተ ነህና በርታ።
Praise God። ማን ነው? አንተ ነህ። እስቲ እኔ ነኝ በሉ እስቲ። Praise God። ለሰዎች መፍትሄ የሚሆነው ማን ነው? ፈውስ የሚሆነው ማን ነው? ኧረ ሃሌሉያ፣ ኧረ ሃሌሉያ። በዚህ situation ላይ leader ሆኖ የምነሳው አለ አንተ ነህ። Don't look further አለው እግዚአብሔር። ሃሌሉያ፣ አሜን አሜን። Praise God። ተነስ ሂድ። አሜን አሜን። በጣም የሚገርመው ነገር ቁጥር 10 ላይ መንፈሱ ተነሳሳ። በቃ አለቀ። ጾም ጸሎት የለ፣ እንዲህ እናድርግ የለ፣ አሁን ጨርሻለሁ አለ። ኢያሱም ተነሳ ይላል። Praise God። የእስራኤልንም አለቆች አለ እንደሚለው ኢያሱም አለ የሕዝቡን አለቆች እንዲህ ሲል he become authoritative immediately። እግዚአብሔር ትናንት እንዲህ ብሎኛል፣ ምን ይመስላችኋል የሚያለው አዘዛቸው ይላል። በ power ተነሳ። ለምን? Encouragement በህይወታችሁ ውስጥ ያለውን የእግዚአብሔርን ጸጋና እሳት ያቀጣጥለዋል። ይሄ የተደቃ spirit፣ የተቀጠቀጠው መንፈስ ዛሬ በ encouragement spirit እናነሰዋለን። You will do it. You can make it. በጌታ በኢየሱስ ስም ህልማችሁ ህልም ሆኖ አይቀርም። ራእያችሁ ራእይ ሆኖ አይቀርም። የተናገራችሁ ነገር ባዶ ሆኖ አይቀርም። እግዚአብሔር በልጅነታችሁ በጓዳ የተናገራችሁ ነገር ሜዳ ላይ አይቀርም። ገና ገና ጌታን በተቀበላችሁ season የሰማችሁት የጌታ ድምፅ it will happen to you, shall happen. Wow! Encouragement የእግዚአብሔርን ጸጋ ያነሳሳል። አሜን አሜን አሜን። ኧረ ሃሌሉያ። ለዚህ ነው አንዳንድ ጊዜ encouragement, word of encouragement ሲመጣ ደስ ይላችሁ። ለዚህ ነው ሰውን encourage ማድረግ ያለባችሁ። By the way, that's why you have to encourage እግዚአብሔር የሚያገለግሉ ሰዎችን testimony መንገር ያለባችሁ ለዛ ነው። ለምን? Testimony ያችሁን ስትናገሩ encouragement ይመጣል። አሜን። Because በጣም ብዙ discouragement ያለው መንፈስ ላይ ነው ያለው ነው የምንኖረው፣ አይደለም እንዴ? በጣም ብዙ ሰዎች they are anointed በ discouragement spirit፣ በቅባት ነው የሚያገለግሉ ያሉ ሰዎች አሉ። Discourage በማድረግ በ anointing። So you have to encourage one another። መጽሐፍ ቅዱስ እኮ ለዚህ ነው እርስ በርሳችሁ ተጽናኑ የሚለው እኮ encourage one another ነው የሚለው። አሜን። Testimony ሲኖራችሁ ወደ ኋላ መሰብሰብ የለባችሁም። Praise God። አሜን አሜን አሜን። ኧረ ሃሌሉያ። አንድ ነገር ላሳያችሁ ፈልጌ ነው። አንድ ነገር ላነብላችሁ ወደ ልቤ ስለመጣ ነው። Praise God። This is not my plan አልነበረም። ስለ encouragement ልነግራችሁ ነው። Encouragement የእግዚአብሔርን ሰዎች ጸጋ ያነሳሳል፣ lift up ያደርጋል። Discouragement ደግሞ ወደ ውስጥ ይከታችኋል። That's why ጎናችሁ ያለውን ሰው በርታ በሉት እስቲ፣ ጽና በሉት እስቲ። Praise God። አሜን። You are powerful በሉት። Praise God። እግዚአብሔር ካንተ ጋር ነው በሉት እስቲ። Gift ባንተ ውስጥ አለ። ሃሌሉያ አሜን። That's the spirit of encouragement። አንድ ኢሜል አገኘውና ባለፈው ቀን ደስ አለኝ። Praise God። እንደዚህ ይላል፦ ሬቨረንድ ኤልሻዳይ፣ ሁሉን የሚችል አምላክ አብዝቶ ይባርክ። ስለላክልኝ መጽሐፍት፣ በማህበራዊ ሚዲያና በቴሌቪዥን ስለምታቀርባቸው ህይወት ለዋጭ ትምህርቶች ተጠቅሜያለሁ። እውነተኛ ሰራተኛ ነህ፣ በጣም ወድሃለሁ። ሁለተኛ ልጃችንንም ባንተ ስም ጠርተነዋል። This is the email. This is the email. ያሬድ ጥላሁን ከባህር ዳር ይላል። Praise God. This is the email. ሃሌሉያ። ባህር ዳር ሄዳችሁ ኤልሻዳይ የሚባል ሰው ካገኛችሁ that's the impact. Encouragement ሰዎችን ምን ያደርጋል? ያ lift up ያደርጋል። ኢያሱ ተነሳ። የለም፣ ይሄ 3 ቀን የ9 የ90 ቀን ለቅሶ በአንድ ቀን ከእግዚአብሔር ጋር ሲገናኝ፣ እኔ ካንተ ጋር ነኝ ሲለው፣ ዛሬ ይሄ ማታ ለአንድ ሰው የመነሳቱ ነው። በእውነት የመነሳት ቀናችሁ ነው። የአንድ ሰው ፋይናንስ ዛሬ ይነሳል። የአንድ ሰው ቢዝነስ ዛሬ እንደገና ይነሳል። የአንድ ሰው ተስፋ እንደገና ይነሳል። ዛሬ የአንድ ሰው ራእይ እንደገና ይነሳል። ሃሌሉያ! ውስጣችን ይቀጣጠላል። We will be on fire. Discouragement የሰዎችን ህይወት እንደሚያጨልመው ሁሉ፣ ተስፋ እንደሚያጨልም ሁሉ፣ wow, encouragement ደግሞ ያነሳቸዋል። ሌላው ምንድን ነው? የሰዎችን ጸጋ የሚያዳፍነው ነገር፣ የሰዎችን ጸጋ የሚያዳፍነው ሌላኛው ነገር መሰላችሁ disloyalty ነው። ይሄን ነገር ስሙ። ሰዎች እግዚአብሔር በሰጣቸው ጸጋ ወደሚገባው ከፍታ እንዳይወጡ ጸጋቸውን የሚያዳፍነው disloyal spirit ነው፣ ወይም ታማኝ ያልሆነ spirit ነው። ታማኝ ያልሆነ፣ ከመንፈሳዊ ስልጣንን ያለመረዳት፣ ያለመገዛት፣ ማንንም ለማገልገል ከማንም ስር ለመሆን አለመፈለግ፣ disloyal spirit የሰዎችን ጸጋ ያዳፍናል። You see, ሰዎች ጸጋቸው ሳይገለጥ የሚቀሩት ወይም ደግሞ እድሜያቸው የሚባክነው ጸጋ ስለሌላቸው፣ ጥሪ ስለሌላቸው አይደለም። But they are disloyal. They are not loyal. They are not submissive. በ loyalty ውስጥ ግን፣ በታማኝነት ውስጥ ግን፣ እግዚአብሔርና የእግዚአብሔርን ሰዎች ለማገልገል በምንሰጠው ህይወት ውስጥ ጸጋ ይነሳሳል። Praise God. እሳት ይመጣል። አሜን፣ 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 አሜን። ሳታውቁት grace ትሞላላችሁ። አንዳንዶቻችሁ እኮ you don't know why you are graceful. You don't know why you are always powerful. የእግዚአብሔር ሰው ፓስተር ክሪስ ሲናገር እንደዚህ አለ፣ በጥላ ውስጥ እያለህ ዝናብ እንዳለ አታውቅም አለ። You don't know እዛ ውጭ እየዘነበ እንደሆነ because you are in the shade አለ። Shade ውስጥ ነው ያለኸው። The moment ከ shade ውስጥ ተቆርጠህ ስትወጣ ዶፍ እየዘነበ እንደሆነ ያኔ ታውቃለህ አለ። የሚዘንበው ደግሞ የተለያየ አይነት ዝናብ ነው። You don't know because you are in that cover, you are powerful. ሃሌሉያ፣ አሜን፣ አሜን፣ አሜን። ስለዚህ ተመልከቱ፣ loyalty ስጦታችንን ያነሳሳል። መገዛት ስጦታችንን ያነሳሳል። ሌሎችን ማገልገል ምን ያደርገናል? ስጦታችንን ያነሳሳል፣ ጸጋን ያነሳሳል። Praise God. መጽሐፍ ቅዱስ ሲናገር ሌላውን የሚያረካ ራሱ ይረካ ይላል። እንደዛ ነው የሚለው አይደል? ምሳሌ ቃል ላይ ሌላውን የሚያረካ ራሱ ይረካ፣ ሌላውን የሚያከብር ራሱ ይከብራል፣ ሌላውን የሚያነሳሳ እርሱ ደግሞ ይነሳሳል። እኔ ብቻ ነኝ የሚል ደግሞ ብቻውን ይቀራል። That's the principle. So ሁልጊዜ submission፣ መንፈሳዊ ስልጣንን መረዳት ጸጋ የሚቀጣጠልበት መንገድ ነው። አንዳንድ ሰው እኔ ጸጋ አለኝ፣ ስጦታ አለኝ፣ የትም ብሄድ I will be successful ይላል። It's not true. Nobody, no one. I have seen የእግዚአብሔር ሰዎች፣ ትልልቅ ጌታ የጠራቸው ሰዎች ካለ እግዚአብሔር ካስቀመጣቸው ቦታ ላይ move አድርገው they are nobody. በጣም ትልልቅ ሰዎች፣ ትልልቅ ሰዎች go የተለያየ ሀገር ሂዱና አግኙ ሰዎችን፣ ታሪክ የሚኖራቸው ሰዎች ታገኛላችሁ። እንዲህ ነበርኩ፣ እንዲህ ነበርኩ፣ እንዲህ ነበርኩ፣ but they moved. እግዚአብሔር ካስቀመጣቸው ከዛ position ውስጥ ሲወጡ they are nobody, they are nobody. ለምን? የእግዚአብሔር ጸጋ በመርህ ውስጥ ነው የሚሰራው። ሃሌሉያ። እግዚአብሔር አስተማሪ አድርጎኛል፣ እግዚአብሔር ፓስተር አድርጎኛል፣ እግዚአብሔር እንዲህ አድርጎኛል፣ አሜሪካን ብሄድ I'll be successful፣ ካናዳን ብሄድ፣ ጎጃም ብሄድ፣ that's not the point። እግዚአብሔር የት ነው የሚፈልግህ ነው። Because የምታፈራው በተተከልክበት ቦታ ነው። እግዚአብሔር በተከለን ቦታ ነው የምናፈራው። እውነቴን ነው የምነግራችሁ። እግዚአብሔር በተከለን ቦታ በዛ ውስጥ ነው ጸጋችን እየተቀጣጠለ እየተቀጣጠለ፣ then move ማድረግ ካለብን move የምናደርገው በዛ ውስጥ ነው። አሜን፣ አሜን።
የአንድ ሰው ጸጋ ዛሬ ይነሳሳል። አሜን ነው ወይ? You will understand the spiritual principle። ተመልከቱ፣ ብዙዎች በጌታ ኢየሱስ ministry ውስጥ የነበሩ ሰዎች 11ዱ successfully ጌታን ሲከተሉ፣ አንዱ ግን ትናንትና ማታ pastoral team ላይ ይህን ቃል ስናገራቸው ነበር። ይሁዳ ግን ይላል መጽሐፍ ቅዱስ ሲናገር ከኛ እንዳንዱ የመሆን እድል አግኝቶ ነበር ይላል መጽሐፍ። የሐዋርያት ሥራ ምዕራፍ 1 ላይ ከኛ እንደ አንዱ የመሆን፣ pillar የመሆን እድል አግኝቶ ነበር። ነገር ግን ወደ ገዛ መንገዱና ፍላጎቱ ሄደ፣ ተዋትም ይላል። You see, የእግዚአብሔር ስጦታ ወይ የምትተዉት ነው ወይ የምትቀበሉት ነው። That's it. It's not everywhere። ሁሉ ቦታ ላይ የለም gift ኡ። እግዚአብሔር እዚህ ቦታ ከሆነ gift ኡን ያስቀመጠላችሁ this is your gift። ትታችኋት ከሄዳችሁ you don't have gift። የ gift ነፃ ትሆናላችሁ። ከስጦታ ነፃ የሆነ ህይወት ትኖራላችሁ። ትቷት ሄደ ነው የሚለው፣ ተዋት። ከዛስ ምን አለ? ስልጣኑም ወይም ደግሞ ሹመቱንም ሌላው ይውሰዳት ይላል። እግዚአብሔር he will replace somebody። Bishop ዳግ ሲናገር እንደዚህ ያለ፣ አብዛኞቻችን የተቀበልነው የእግዚአብሔር ቅባት replacement anointing ነው አለ። የተተካ ቅባት ነው በብዙዎቻችን ላይ ያለው አለ። አንዳንዱ ሰዎች በስጋ ሲሞቱ እግዚአብሔር replace አድርጎን ነው። አንዳንዶች ደግሞ አልታዘዝ ሲሉ እግዚአብሔር replace አድርጎን ነው። አንዳንዶች ደግሞ ከእግዚአብሔር ፈቃድና ሀሳብ ሲወጡ maybe he replaced us። Most anointing በዚህ ምድር ላይ እየሰራ ያለው replaced anointing አብዛኛው፣ original ብዙ አይደለም። Most of us are replaced by somebody። Replacement ነን። Wow! መገዛት፣ መታዘዝ፣ ሌላውን ለማገልገል መፍቀድ ጸጋን ያቀጣጥላል። አሜን፣ አሜን፣ አሜን። አያችሁ፣ አንዳንድ ጊዜ በአገልግሎት እየከፍ እያላችሁ ስትሄዱ፣ ገንዘብ እያገኛችሁ ስትሄዱ፣ አማራጫችሁ እየበዛ ሲሄድ easily ከእግዚአብሔር ሀሳብ shift ታደርጋላችሁ በቀላሉ። እነ እከሌም ይጠሩኛል፣ እነ እከሌም ይወዱኛል፣ እነ እከሌም ጋር መሄድ እችላለሁ፣ እነ እከሌም እጃቸውን ዘርግተው እየጠበቁኝ ነው፣ እነ እከሌም ይኸው ስድስት መጥሪያ ልከውልኛል። እነ እከሌ የጠሩ ይኸውልህ እዚህ ስላለህ ነው። Go out and try it. You will see, you will see. ከቅርንጫፉ በተለየ ጊዜ ቅጠልህ መጠውለግ ይጀምራል። ያን ጊዜ የጠሩ ሰዎች ተሳስተን ነው እንዳትመጣ ይሉሃል። That's what they will say. I'm not saying about this church። እያወራ ያለሁት እግዚአብሔር ስላስቀመጠን ቦታ ነው። ከዚህ ከወጣችሁ ሰው አትሆኑም እያልኩ አይደለም። That's not what I'm saying። ነገር ግን wherever እግዚአብሔር ያስቀመጣችሁ ቦታ እሳቱ ያለው እዛ ነው። Fire ኡ ያለው እዛ ነው። Praise God፣ አሜን። የመጨረሻውን ነገር ልንገራችሁና እንጸልያለን። የጌታ መንፈስ እዚህ አለ። Wow! ሌላው ቅባቱን የሚያዳፍነው ነገር ወይም ደግሞ ጸጋውን የሚያዳፍነው ነገር ምንድን ነው? መንፈሳዊ ድርቀት ነው። አያችሁ፣ መንፈሳዊ ድርቀት በሕይወታችን ላይ ሲመጣ ጸጋ ወይም ደግሞ ጥሪ ወይም ይሄ gift ምን ያደርጋል? ይዳፈናል፣ ይዳፈናል። ምን ስንሆን? ከመንፈስ ቅዱስ ጋር ያለን ህብረት ሲቋረጥ። አያችሁ፣ መንፈስ ቅዱስ የስጦታው ባለቤት ነው፣ ሰጪው ነው። He is the giver of the gift። መንፈስ ቅዱስ የስጦታው ሰጪ ስለሆነ ሰው ህይወቱ ከመንፈስ ቅዱስ ጋር ህብረት ማድረግ ሲያቆም ከምንጩ ጋር ይለያያል፣ ከ source ኡ ጋር ይቋረጣል። ስለዚህ ሰጪውና ስጦታው communication ኣቸው እየቀነሰ ሲመጣ ጸጋው ምን እያደረገ ይመጣል? እየተዳፈነ ይመጣል። የብዙ ሰዎች ጸጋን የሚያዳፍነው ነገር ከመንፈስ ቅዱስ ጋር ያላቸው። That's why አንዳንድ ጊዜ ማገልገል እንኳን የሚያቅተን ለምንድን ነው? Because we are disconnected somehow. We are disconnected። ለምን? Connected ከሆንን fire አለ። አያችሁ፣ ከመንፈስ ቅዱስ ጋር connected የሆነ ሰው እሳት አለ በውስጡ። You can see the result. You can see ልቅር ይልና ቤት አልጋ ላይ ተኛና ደግሞ ልሂድ ብሎ ይነሳል። ለምን? Fire አለ። Praise God. Disconnected የሆነው ደግሞ ና ተብሎ በሶስት ጓደኞች ተጎትቶ መጥቶ ከበር ይመለሳል። በላይ ከደረሰ በኋላ እባክህ ደበረኝ ብሎ ይሄዳል። ለምን? He's disconnected. Disconnected ነው የሆነው። መንፈስ ቅዱስ የስጦታው ሰጪ ነው። He is the author. Wow, he is the fuel. Fuel ነው። Praise God. Accelerate ስታደርጉ፣ መኪናችሁን ነዳጅ ስትሰጡ የሚሄደው ወይም ደግሞ መኪናችሁን እያበረረ ያለው ያ ፔዳል አይደለም። ፔዳሉ እኮ አይደለም። ፔዳሉ ላይ እኮ አይደለም ያለው እኮ ኃይል። ኃይል ያለው ከ fuel tank ውስጥ በ fuel pump አማካኝነት፣ praise God፣ ወደ engine ኣችሁ ነዳጅ fuel የሚልክ አለ።
That's what's happening። ስለዚህ ያንን ብትረግጡ መርገጣችሁ አይደለም fire የሚያመጣው, but the fuel. Praise God። መርገጣችሁ ምንም ዋጋ እንደሌለው የምታውቁት መቼ ነው? ነዳጅ ያለቀ ቀን ነው። ሃሌሉያ። ነዳጅ ያለቀ ቀን በሁለት እግራችሁ ብትቆሙበት ራሱ መኪናችሁ አይሄድም። አይደለም በአንድ እግራችሁ፣ በሁለት እግራችሁ ሄዳችሁ ነዳጅ ላይ ብትቆሙ፣ በጭንቅላታችሁ እንደዚህ ብትተከሉበት it will never move, 1 inch አይንቀሳቀስም። ለምን? The fuel is not there anymore. No fire, no fire። ለዚህ ነው አንዳንድ ሰዎችን እንዲህ ብታገላብጧቸው፣ እንዲህ ብታገላብጧቸው፣ ወደዚህ ብትመልስ፣ በሁለት እግራችሁ ነዳጃቸው ላይ ብትቆሙም they will never move። ለምን? There is no connection። መንፈሳዊ ድርቀት ጸጋን ያዳፍናል። That's what ሰዎችን እግዚአብሔርን ከማገልገል፣ ለጌታ ከመስራት የሚመልሳቸው ነገር ያ ነው። ብዙ አገልጋዮች ከጸጋው ሲወጡ they become somebody else። Full time መሆን የነበረባቸው ደግሞ በሙሉ ጊዜ ውስጥ የሚያገለግሉ የነበሩ ሰዎች አውቃለሁ። I know people. Let me tell you something። ልጅ ሆኜ ያደግኩት በ revival ውስጥ ነው። By the way, okay፣ revival አሁን አሁን የምንለው revival ተነሳ ምናምን ትንቢት ምናምን የምትሉት ነገር፣ I'm not criticizing anybody፣ ግን ምንድን ነው እያልኩ ያለሁት? እሳት ውስጥ ነው ያደግነው። እሳቱ ደግሞ እንዲህ አይደለም፣ real እሳት ውስጥ ነው ያደግነው። I have to tell you፣ አንዳንድ ጊዜ ታሪክ መናገር ጥሩ ነው። Okay፣ በእኔ እድሜ እንኳን፣ I don't know ሌሎቹን፣ በእኔ እድሜ ልክ ኢህአዴግ ከገባበት ከ83 ጀምሮ ከዛ አካባቢ ወይም ደግሞ even ከ80 maybe በ70 late 70 ውስጥ ማለት ነው። I remember በሕፃንነቴ fire ውስጥ ነው ያደግነው። አጋንንት የሚባል የማይቆምበት። አሁን እናንተ በቲቪ፣ አሁን ይሄ ቲቪ ተቀርጾ አንድ አጋንንት ይዞ ቀኑ ሙሉ ማነህ፣ ከየት ነህ፣ ወዴት እየሄድክ ነው፣ ሀሳብህ ምንድን ነው፣ የቅርብ ጊዜ እቅድ ምንድን ነው ምናምን የሚባልበት ጉዳይ እንደዛ አይደለም። እሱን አይደለም ምለው። I'm telling you, I'm telling you, home cell ውስጥ፣ ከተማ መሃል፣ ገበያ ሜዳ ላይ ምናምን ነው አጋንንት የሚወጣው። በእንደዚህ አይነት fire ውስጥ ነው የኖርነው። Fire, fire። I remember ቤት ውስጥ የቤተሰብ ጸሎት እየጸለየ ከአጥር ላይ አጋንንት እየጮኸ እየጎተቱ ያስገቡ ነበር ወደ ቤት። እዚህ ቤት እሳት አለ። አንዳንድ አጋንንት፣ ይሄን true story ነው የምነግራችሁ። አንዳንድ አጋንንት ያለበት ሰው ያንን ቤት አቋርጦ መሄድ አይችልም ነበር። True story እኮ። መንገድ ተሻግሮ በወዲያ በኩል የሚሄዱ አጋንንቶች ነበሩ። There was fire፣ ኃይል፣ word of knowledge, word of wisdom, prophecy የሚባለው ነገር it's not a new thing። ለእኛ ህዝብ፣ ለኢትዮጵያ ህዝብ አዲስ ነገር አይደለም። Recently ጌታን ላገኙ ሰዎች ምናልባት አዲስ ይሆናል። But ይሄ በኢትዮጵያ ቤተ ክርስቲያን ላይ የኖረና የነበረ ነው፣ የነበረ ነው፣ ሲሰራ የነበረ fire ነው። I have seen the fire of God, healing, miracle, wonder፣ በጣም በኃይል። Record ስላልተደረገ፣ ስላልተቀዳ፣ ቪዲዮ ላይ ስላልገባ፣ እነዛ የእግዚአብሔር ሰዎች እውቅና ስላልተሰጣቸው፣ encourage ስላልተደረጉ it's gone። አሁን ምንም እንዳልነበረ አድርገን እናወራለን። No, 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 no። I'm telling you, በነ ቤኒ ሂን፣ በነ ቲቢ ጆሹዋ፣ በነ ፓስተር ክሪስ፣ በተለያዩ የእግዚአብሔር ሰዎች ላይ የምታዩት anointing አፌን ሞልቼ ነግራችኋለሁ። ያልተናነሰ ብቻ አይደለም ምለው፣ ከዛ double የሆነ anointing በኢትዮጵያ ውስጥ ነበር። በኢትዮጵያና በኤርትራ ላይ፣ by the way, in ኤርትራ በጣም ታላላቅ የእግዚአብሔር ሰዎች ነበሩ። Fire የሆኑ ትልልቅ የእግዚአብሔር ሰዎች። ወደዚህ ውስጥ የገባሁት ማን ነገር ነው? Something happened። ሰዎች፣ ስለ disconnection ነው የማወራው። የእግዚአብሔርን ነገር እያገለገሉ ያሉ በ fire ውስጥ የነበሩ ሰዎች፣ I have seen them። አንዳንዶቹ ወደ ውጭ ሀገር ሲወጡ they disconnected completely ከእግዚአብሔር ቅባት immediately። አንዳንዶቹ ወደ ቢዝነስ ዓለም ውስጥ ገቡ። The anointing is gone. They are disconnected. አንዳንዶቹ ፖለቲካ ውስጥ ገቡ። They become political leaders. Fire የነበሩ ሰዎች disconnected። ይህን ከመንፈስ ቅዱስ ጋር ስትቋረጥ ጸጋው ይቆማል። እስከ ዛሬ ድረስ አንድ የማውቀው ሰው አለ። ስሙን ብጠራ ብዙ ታውቁታላችሁ። He is a multi millionaire right now። እኔ የማውቀው ግን ሚሊዮነር ሆኖ አይደለም፣ fire ሆኖ ነው። እሳት። እሱ ባይመጣበት ጉባኤ ላይ አይደለም አጋንንት ያለበት ደህና ሰው አይቆምም።
ደህና ሰው፣ በእውነት ነው የምነግራችሁ፣ አይቆምም። But he shifted immediately. He became a politician. He became የገንዘብ ምናምን። አንድ V8 ላይ ቁጭ ሲል ጸጋው ሲበር አንድ ሆነ። Empty. When you are disconnected ከመንፈስ ቅዱስ ጋር ጸጋው ይሄዳል። ለምን? He is the giver. Wow, he is the giver. በጌታ በኢየሱስ ስም የእኛ ታሪክ ያ አይሆንም። እስቲ አንድ ሰው አሜን ይበል እስቲ። በእውነት ነው የምነግራችሁ፣ በእኛ በአበሾች አገልጋዮችና በውጭ ሀገር አገልጋዮች ላይ ያለ ልዩነት ምንድን ነው ብትሉ፣ አንደኛ እነሱ አገልግሎታቸውን record ያደርጋሉ። ሁለተኛ advertise ያደርጋሉ። አሁን የኛዎቹም ቀላል አይደሉም። ጌታ የተባረከ ይሁን። ሶስተኛው የእነሱ quality መሰላችሁ፣ they maintain the anointing, they maintain it። ለ40 ዓመት፣ 45 ዓመት፣ 50 ዓመት በአንድ አይነት እሳት ይቀጥላሉ ይቀጥላሉ። That's the difference. 2 ዓመት 3 ዓመት እሳት አንድዶ ከዛ በኋላ አመድ መሆን አይደለም። No, they are fire. 50 years fire ኡ አለ። Wow! ምንድን ነው ጉዳዩ? The connection፣ ከመንፈስ ቅዱስ ጋር ያለ connection። በስራ፣ በገንዘብ፣ በተለያየ ነገር disconnected ስንሆን ጸጋው ውሃ ይደፋበታል። In Jesus' name I refuse it. እቃወመዋለሁ በሉ እስቲ። አሜን አሜን። በመንፈስ ቅዱስ ጋር ያለን connection ጸጋውን ያቀጣጥላል። አሜን። አንደኛው ምንድን ነው መንገዱ? በመንፈስ ቅዱስ መጸለይ ነው። በልሳን መጸለይ። That's how you connect with the anointing. አሜን። ስለዚህ መንፈሱን ማነሳሳት ካለባችሁ you have to pray in the spirit. Wow, don't allow። አንዳንድ ጊዜ በልሳን መጸለይ የሚባለው ነገር ቀላል ይመስላል። ቀላል ግን አይደለም። It's a mission. You have to train your spirit. መንፈሳችሁን ማስተማር አለባችሁ። መጀመሪያው connect የምናደርግበት መንገድ በልሳን መጸለይ ነው። አንደኛ ቆሮንቶስ 14 ከ1 እስከ 18 ያለውን ሄዳችሁ ቤታችሁ አንብቡት። በልሳን የሚጸልይ ግን ራሱን ምን ያደርጋል? ያንጻል። He edifies himself. ምን ማለት ነው? He will build himself ማለት ነው። ራሱን ይገነባል፣ ራሱን ያነሳሳል፣ መንፈሱን ይገነባል። በልሳን በምንጸልይበት ጊዜ መንፈስ ቅዱስ ከመንፈሳችን ጋር connect ያደርጋል። ያን ጊዜስ stir up ያደርገናል። To stir up ማለት by the way ማነሳሳት ማለት ነው። ማነሳሳት፣ ማራገብ ወይም ደግሞ ማማሰል ማለት ነው። To stir እኮ ማለት ማማሰል እኮ ማለት ነው። ማመሳሰል እኮ ማለት ነው። When you stir up the spirit ታመሳሰል ምን ማለት፣ በልሳን ስትጸልይ መንፈስንና መንፈስ ቅዱስን ታመሳስለዋለህ ማለት ነው። ይኸው እኮ ነው ታሪኩ። When you stir up the anointing, to stir ማለት ማመሳሰል ነው። ተለያይቶ የነበረውን እንደዚህ እስቲ ሽሮ ካላመሳሰሉት ምንድን ነው የሚሆነው? የሽሮ ተመጋቢዎች ታውቃላችሁ አይደለም እንዴ? ምንድን ነው የሚሆነው? ትላልቅ ጓጎሎ ነው አይደለም እንዴ የሚሆነው? በአገልግሎት መሀል እኮ ብን ብን የሚለው እኮ ያልተማሰለ እኮ ነው። አየህ፣ በልሳን ካላማሰልከው that's what going to happen. አይመሳሰልማ። ዘይቱ፣ ጨው፣ ቅቤው፣ ዱቄቱ መመሳሰል አለበት። አለዚያ ጓጓሎ ይሆናል። ወዲህ ሂድ አይሄድም፣ ይሄን አድርግ አይሰማም፣ ተቀመጥ አይቀመጥም። ወይም ጓጓሎ ነው። መታ ስታደርገው ደግሞ ሽሮ አለ መሀል ላይ፣ ጉሮሮ ውስጥ ይገባል። Stir up. ስለዚህ ከመንፈስ ቅዱስ ጋር fellowship ስታደርግ ይመሳሰላል። ምን ነው፣ ጸባይህም እሱን ይመስላል፣ ወሬህም እሱን ይመስላል፣ አነጋገርህም እሱን ይመስላል፣ አካሄድህም እሱን፣ whatever you do, it's just like the Holy Spirit. Stir up the gift. በልሳን በምንጸልይበት ጊዜ ሁላችሁ መንፈስ ቅዱስ እኛን control ማድረግ ይጀምራል። He will edify himself. በልሳን የሚጸልይ ሰው ጂም ሄዶ ስፖርት እንደሚሰራ ሰው መንፈሱን ይገነባል። ጸጋ አይዳፈንም። ኧረ ሃሌሉያ፣ አሜን አሜን። ትልልቅ እግዚአብሔር ሰዎች ሲናገሩ፣ ፓስተር ክሪስ ሲናገር አንድ ጊዜ እንደዚህ አለ፣ you don't know አማኞች አለ፣ በልሳን በመጸለይ ውስጥ ያለው ኃይል አይገባንም። If you really understand that አለ፣ whatever በመንፈሳዊ ሕይወታችሁ ላይ ያለ ድል ሁሉ በልሳን በመጸለይ ውስጥ ነው ያለው አለ። መንፈሳችሁን sharp የሚያደርገው፣ የሚያነቃው፣ ለእግዚአብሔር ነገር የሚያነሳሳችሁ፣ if you pray long in the spirit, something will happen. ያ ጥላ ከላያችሁ ላይ ይነሳል። የእግዚአብሔር ሰው ቤኒ ሂን ሲናገር እንደዚህ አለ። ቡዲስቶች አለ ወይም ቡድሃ እንደዚህ እንደዚህ ብለው የሚጸልዩት አለ፣ ሂንዱ ምናምኖቹ ቁጭ ብለው meditate የሚያደርጉትን ያህል አለ፣ አንድ አማኝ committed ሆኖ በልሳን ቢጸልይ አለ፣ ምድር አንድ አይነት አትሆንም። Will never be the same አለ።
ዕጣናቸውን እያጨሱ ባዶ ቤት እንደዚህ ብለው የሚቀመጡ ሰዎች፣ እኛ በልሳን እንደዛ ብለን ብንቀመጥ፣ I'm telling you, things will change, but we don't understand that, we don't believe it. ስለማናምነው እኮ ነው። በልሳን የሚጸልይ ምን ያደርጋል? ራሱን ያንጻል። ስለዚህ በልሳን ስትጸልዩ ለእግዚአብሔር ሚስጥርን ትናገራላችሁ። አይደለም እንዴ? ከእግዚአብሔር ጋር communicate ጌታን worship ታደርጉታላችሁ። Vision will come, revelation will come, idea will come. Praise God. That's my strategy. አንዳንድ አጣብቂኝ situation ውስጥ ስገባ I pray in the spirit፣ በሬን ዘግቼ idea will come, solution ይመጣል። በእውነት ነው የምላችሁ፣ መፍትሄ፣ something will come up. Wow! አሜን አሜን። ሌላስ? መልእክቶችን ማዳመጥ። ይህም ብዙ ጊዜ ብያችኋለሁ። መልእክቶችን ስታዳምጡ ከመንፈስ ቅዱስ ጋር fellowship ታደርጋላችሁ። በመንፈሳዊ ጉባኤ ውስጥ መገኘት። ዛሬ እዚህ ስላላችሁ you are imparting something። በመንፈሳዊ ጉባኤ ውስጥ መገኘት መንፈሳችሁን stir up ያደርጋል፣ ያነሳሳችኋል። ለምን? There is mutual የሆነ anointing እዚህ ቤት አለ። ዛሬ የአንድ ሰው መንፈስ እየተነሳሳ ነው። አሜን። Spirit እየተነሳሳ ነው። Something will happen. 2018 በእሳት ውስጥ ነው የምንገናኘው። አሜን አሜን አሜን። መንፈሳዊ ጉባኤ ውስጥ መገኘት፣ ከቃሉ ጋር ህብረት ማድረግ፣ worship ማድረግ፣ ከቅዱሳን ጋር ህብረት ማድረግ፣ በልሳን መጸለይ፣ ጊዜ ወስዳችሁ መጸለይ ከመንፈስ ቅዱስ ጋር connect እንድታደርጉ ያደርጋል። ያን ጊዜ እሳቱ ይነሳል። ከመንፈስ ቅዱስ ጋር fellowship አድርገን መደንዘዝ አንችልም። ኧረ አሜን አሜን አሜን። እጆቼን በመጫን የተቀበልከውን ባንተ ያለውን የጸጋ ስጦታ እሳትን እንደሚያቀጣጥል ምን እንድታደርገው፣ እንድታቀጣጥለው ምን አረጋለሁ? አነሳሳሃለሁ፣ አሳስብሃለሁ። This is your responsibility. እስቲ አንድ ሰው በእኔ ውስጥ ይበል እስቲ፣ ስጦታ አለ፣ ጸጋ አለ፣ ጥሪ አለ። ከዚህ ቀን ጀምሮ በሉ እስቲ፣ በውስጤ ያለውን ጸጋ፣ በውስጤ ያለውን ስጦታ ከመንፈስ ቅዱስ ጋር ህብረት በማድረግ አነሳሳዋለሁ፣ አቀጣጥለዋለሁ። Praise God። ኧረ ሃሌሉያ። አንዳንዶቻችሁ አዲስ የምትቀበሉት ነገር አለ። New ወደ ህይወታችሁ የመጣ ነገር አለ። መንፈስ ቅዱስ የሚያበራላችሁ ነገር አለ። አይታችሁ የማታውቁትን በር ማየት ትጀምራላችሁ። አንዳንዶቻችሁ አይታችሁ የማታውቁት idea ትቀበላላችሁ። አንዳንዶቻችሁ አዳዲስ ጥሪ ትቀበላላችሁ በህይወታችሁ ላይ። You will be wanted፣ ተፈላጊ ትሆናላችሁ። መንፈስ ቅዱስ ተፈላጊ ሰው ያደርጋችኋል። በጌታ በኢየሱስ ስም ተፈላጊ ሰዎች ሁኑ። I declare በህይወታችሁ ላይ ሰዎች የሚፈልጓችሁ ሰዎች ሁኑ። በጌታ በኢየሱስ ስም መፍትሄ የምትሆኑ ሰዎች ሁኑ። መንፈስ ቅዱስ ሸክም አያደርጋችሁ። መንፈስ ቅዱስ መፍትሄ ነው የሚያደርጋችሁ። ኧረ ሃሌሉያ፣ አሜን አሜን። መንፈስ ቅዱስ መፍትሄ ያደርጋችኋል። መንፈስ ቅዱስ የእናንተ company፣ የእናንተ ጓደኝነት እንዲፈለግ ያደርጋል። That's the Holy Spirit. አሜን። ብዙዎች ጓደኛችሁ ለመሆን ይሞክራሉ because of the anointing. Stir up the gift. እስቲ በልሳኖቻችሁ ጸልዩ። Pray in the Spirit. Thank you, Jesus. Thank you, መንፈስ ቅዱስ።
በሰሙት መልእክት እንደተባረኩ እናምናለን። ጌታን እንደ ግል አዳኙ ለመቀበል ከወሰኑ ይህን የንስሐ ጸሎት አብረውን ይጸልዩ። እግዚአብሔር ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። የምሄድበት መንገድ ትክክል እንዳልሆነ አውቄያለሁ። መንገዴን ማስተካከል እፈልጋለሁ። ኃጢአቴን በኢየሱስ ደም ይቅር እንድትለኝ ጸልያለሁ። ኢየሱስ የሕይወቴ ጌታና አዳኝ እንደሆነ በልቤ አምናለሁ፣ በአፌም መሰክራለሁ። ስላዳንከኝ አመሰግናለሁ። በኢየሱስ ስም አሜን። ተጨማሪ መልእክቶችንና ምክሮችን ማግኘት ቢያሻዎ በሚከተለው አድራሻ ሊያገኙን ይችላሉ። ወንጌል ለዓለም ቤተ ክርስቲያን፣ ስልክ ቁጥር 0027 74 38 18 89፣ 0027 62 89 86 32 9። አድራሻችን 80 ኦሪዮን ስትሪት፣ ኬንሲንግተን፣ ጆሃንስበርግ፣ ደቡብ አፍሪካ።